ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች፣ በአፋር ክልል ውስጥ የሚገኘው አዋሽ ፈንታሌ ተደጋጋሚ የመሬት መንቀጥቀጥን እያስተናገደ መሆኑ የሚታወቅ ነው። በስፍራው የሚከሰተው ርዕደ መሬት ንዝረት ሩቅ ቦታዎች ላይ ሁሉ ሳይቀር በተለይም በማዕከላዊ ኢትዮጵያ እየተሰማ ይገኛል። የዩናይትድ ስቴትስ ጂኦሎጂካል ሰርቬይ ምሽት 5 ሰዓት ከ11 ገደማ አዋሽ ፈንታሌ አካባቢ የመሬት መንቀጥቀጥ እንደተከሰተ ዘግቧል። ርዕደ መሬትን የተመለከቱ አሁናዊ መረጃዎች የሚያወጣው ኦፊሻላዊ የአሜሪካ መንግስት ድረገጽ እንደዘገበውም ከሆነ የመሬት ነውጡ በሬክተር ስኬል 4.6 magnitude ነበረው። ባለፈው እሁድ ጥቅምት 3 2017 ዓ.ም ንጋት በዚሁ አካባቢ በተመሳሳይ መካከለኛ ጥንካሬ ያለው የመሬት መንቀጥቀጥ መከሰቱም ይታወሳል። የዩኤስጂኤስ መረጃ እንደሚጠቁመው ርዕደ መሬቱ 4.6 magnitude ነበር። ከዚህ ክስተት አንድ ሳምንት አስቀድሞም መስከረም 27 2017 ዓ.ም በተመሳሳይ በአዋሽ ፈንታሌ 4.9 magnitude ጥንካሬ ያለው ርዕደ መሬት ተከስቷል። የአሜሪካው በርክሌይ ዩኒቨርሲቲ የሴስሞሎጂ ወይም ርዕደ መሬት ድረገጽ በአውሮፓውያኑ መስከረም 30 በተመሳሳይ አካባቢ 4.5 ሬክተር ስኬል የሆነ የመሬት መንቀጥቀጥ መመዝገቡን አስፍሯል። ክቡራን አድማጮች፣ ለመሆኑ ርዕደ መሬት እንዴት ይከሰታል? ከመከሰቱ በፊትስ መገመት ይቻላል? ይህ የአፍሪካን አህጉርና ሌሎች ዓለማትንም ለሁለት ወይም በተለያዩ ቦታዎች እየከፈለ ያለው የመሬት መሰንጠቅ ምን አይነት ደረጃ ላይ ደርሷል የሚለውን እንመለከታለን። ተከታተሉን። የመሬት መንቀጥቀጥ እንዴት ይከሰታል? አቅረችው በሶስት ንብርብሮች ነው። የመሬት ማዕከላዊው ክፍል core ይባላል። ቀጥሎ የሚገኘው mantle ነው። በመቀጠል crust ይመጣል። ይህ በአይናችን የምናየው የመሬት ክፍል ነው። Crust ና mantle የላይኛው አካል tectonic plates ከተባለው ድንጋይ የተሰሩ ናቸው። Tectonic plates ዝግ ባለ መልኩ ሁሌም ይጓዛሉ። በዚህ መካከል ግጭትና መተፋፈግ ይፈጠራል። ይህ ነው የመሬት መንቀጥቀጥ ሆኖ በመሬት ገጽ ላይ ያሉ አካላትን የሚነቀንቀውና የሚያፈራርሰው። በቀላል አገላለጽ በአይናችን ከምናየው መሬት በታች ያሉት ንብርብር አለቶች በተቃራኒ አቅጣጫ እየተጓዙ እርስ በርስ ሲተፋፈጉ አሊያም ሲፋጩ መሬት ትንቀጠቀጣለች ማለት ነው። Tectonic plates በየዓመቱ በጥቂት ሴንቲሜትሮች እንቅስቃሴ ያደርጋሉ። እነዚህ መሬት የተዋቀረችባቸው አለቶች በተለያየ አቅጣጫ ነው የሚንቀሳቀሱት። ፍጥነታቸውም የተለያየ ሊሆን ይችላል። አንዳንድ አለቶች እርስ በርስ ተፋፍገው ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከሌላኛው እየራቀ ሊሄድ ይችላል። እርስ በርስም የሚጋጩ አሉ። በተለያየ አቅጣጫ የሚጓዙ ድንጋዮች ሲተፋፈጉ ርዕደ መሬትን ያስከትላሉ። በመተፋፈጉ መካከል የሚከሰተው ኃይል ከፍተኛ ስለሆነ የመሬት ማዕበልን ይፈጥራል። የመሬት መንቀጥቀጥ የባህር ጠለል ላይ ሲከሰት ደግሞ ከፍተኛ ማዕበል ይፈጥራል። ሱናሚ የሚባለውም ይህ ነው። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኛዎቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉት ደግሞ ከተሞችን የማፈራረስ አቅም አላቸው። ይህ የመሬት ውስጥ ንቅናቄና መንቀጥቀጥ ጥንካሬ የሚለካበት መሳሪያ ሬክተር ስኬል ይባላል። ይህ መለኪያ ርዕደ መሬቱ የተፈጠረውን magnitude ይመዝናል። በዓለማችን ብዙ ጊዜ ተደጋጋሚ ርዕደ መሬቶች የሚከሰቱበት ስፍራ ፓሲፊክ ውቅያኖስ ነው። በዚህ ምክንያት በፓሲፊክ ውቅያኖስ አቅራቢያ የሚገኙ እንደ ጃፓን ያሉ አገራት ርዕደ መሬትን ተላምደውታል። ጃፓን ውስጥ ሕንፃዎች ርዕደ መሬትን እንዲቋቋሙ ተደርገው ነው የሚገነቡት። ይህ ማለት በአገሪቱ የመሬት መንቀጥቀጥ ሲከሰት አብዛኛዎቹ መዋቅሮች ይናጣሉ እንጂ የመፍረስ ዕድላቸው ጠባብ ነው ማለት ነው። ርዕደ መሬት በታላቁ ስምጥ ሸለቆ። እስኪ ደግሞ አሁን ርዕደ መሬትን በታላቁ ስምጥ ሸለቆ ውስጥ እንመልከት። አዋሽ በታላቁ አፍሪካ ስምጥ ሸለቆ ውስጥ ነው የሚገኘው። ይህ ስምጥ ሸለቆ ከመካከለኛው ምስራቅ እስከ ደቡብ አፍሪካዊቷ አገር ሞዛምቢክ ድረስ የተዘረጋ ነው። ይህ ስምጥ ሸለቆ በዓለማችን አህጉር የሚያቋርጥ ብቸኛው ሸለቆ ሲሆን ሳይንቲስቶች እንዴት አህጉራት እንደሚመሰረቱ የሚያጠኑበት ነው። እርግጥ ነው አፍሪካ ቀንድን ሰንጥቆ ወደ ደቡቡ የአህጉሪቱ ክፍል የሚያልፈው ስምጥ ሸለቆ ልክ እንደ ፓስፊክ ውቅያኖስ ነውጠኛ ለሚባሉ ርዕደ መሬቶች የተጋለጠ አይደለም። የናሳ መረጃ የሚያሳየው በምስራቅ አፍሪካ ስምጥ ሸለቆ ለመጨረሻ ጊዜ ከባድ የሚባል ርዕደ መሬት የተከሰተው በአውሮፓውያኑ 2005 ሲሆን የጥንካሬው መጠንም 6.8 ነበር። ይህ ታንጋኒካ ሐይቅ አካባቢ የተከሰተው ርዕደ መሬት ንዝረቱ 970 ኪሎ ሜትር ተጉዞ እስከ ኬንያ መዲና ናይሮቢ ተሰምቶ እንደነበር ይታወሳል። ከ100 ሚሊዮን በላይ ነዋሪዎች ባቀፈው ታላቁ ስምጥ ሸለቆ ለዓመታት ይህ ነው የሚባል በሰውና በንብረት ላይ ጉዳት ያስከተለ ርዕደ መሬት ባይኖርም አደጋው ግን የለም ማለት አይደለም ይላል የዓለም ባንክ ዘገባ። ዓለም ባንክ በዘገባው የታላቁ ስምጥ ሸለቆ አካባቢ ያሉ ህንፃዎች ጥራታቸው ዝቅተኛ በመሆኑ መካከለኛ የሚባሉት ከ5.0 እስከ 6.0 ያሉ ርዕደ መሬቶች ቢከሰቱ የሰውን ሕይወት አደጋ ላይ ሊጥሉ ይችላሉ ሲል ያስጠነቅቃል። ባንኩ ጨምሮም በዚህ የስምጥ ሸለቆ አካባቢ ባሉ ከተሞች ውስጥ በድህነት የሚኖሩ ከ30 ሚሊዮን በላይ ሰዎች አሉ። ይህ ቁጥር በአውሮፓውያኑ 2050 እጥፍ ሊሆን ይችላል። በአውሮፓውያኑ 2016 በታንዛኒያ በተከሰተ 5.9 ሬክተር ስኬል ርዕደ መሬት ምክንያት 20 ሰዎች መሞታቸውና 269 መቁሰላቸው አይዘነጋም። ከዚህ በተጨማሪ ባለፉት ዓመታት በኢትዮጵያ፣ በማላዊ፣ በሞዛምቢክና በኡጋንዳ የተለያዩ ርዕደ መሬቶች ተከስተዋል። የአሜሪካው የጠፈር ምርምር ተቋም ናሳ እንደሚለው የታንጋኒካ ሐይቅ እንዲፈጠር ምክንያት የሆኑ ስነ ምድራዊ ክስተቶች የሚቀጥሉ ከሆነ ወደፊት ምስራቅ አፍሪካ ከተቀረው አፍሪካ ይገነጠላል፣ ታላቁ ስምጥ ሸለቆ ደግሞ ውቅያኖስ ይሆናል ይላል። ከታላቁ ስምጥ ሸለቆ በተቃራኒ የአሜሪካዎቹ ካሊፎርኒያና አላስካ በጣም በርካታ የመሬት መንቀጥቀጥ የሚያስተናግዱ ስፍራዎች ናቸው። እነዚህ የአሜሪካ ግዛቶች በየዓመቱ በመቶዎች የሚቆጠሩ ርዕደ መሬቶች ያጋጥሟቸዋል። ለመሆኑ ርዕደ መሬት ከመከሰቱ በፊት መገመት ይቻላል? ርዕደ መሬት ከመከሰቱ በፊት መገመት ከባድ ነው። ነገር ግን የመሬት ነውጥ በተከሰተበት አካባቢ ያለውን መረጃ በማየት አንዳንድ አመላካች ጥቆማዎች ሊገኙ ይችላሉ። ተፈጥሮ መገመት በሚከብዱ ክስተቶች የተሞላች ናት የሚሉት በፔንሲልቬኒያ ፔን ስቴት ዩኒቨርሲቲ ፕሮፌሰር የሆኑት ክሪስ ማሮን ናቸው። የስነ ምድር ወይም ጂኦሎጂ ባለሙያዎች ከ1960ዎቹ ጀምሮ ዘመናዊ የሚባሉ ቴክኖሎጂዎችን በመጠቀም ርዕደ መሬት ከመከሰቱ በፊት ለመገመት ሙከራ ሲያደርጉ ቆይተዋል። USGS እንደሚለው ርዕደ መሬትን ለመገመት ሶስት ነገሮች መሟላት አለባቸው። የት ይከሰታል፣ መቼ ይከሰታልና ምን ያህል magnitude ወይም ጥንካሬ ይኖረዋል የሚሉት ናቸው። ነገር ግን እስከ ዛሬ ድረስ ማንም እነዚህን ሶስቱን ግምቶች ማሳካት የቻለ የለም። የስነ ምድር ተመራማሪዎች በርካታ ጊዜ ርዕደ መሬት የሚያጠቃቸው ቦታዎች ህንፃዎች ይህን የተፈጥሮ ክስተት የሚቋቋሙ ሆነው እንዲገነቡ ቢመክሩም ከመከሰቱ በፊት ትንበያ አስቀምጦ ማስጠንቀቂያ የሚሰጥ ቴክኖሎጂን እስካሁን መፍጠር አልቻሉም። በምዕራቡ ዓለም ህንፃዎች የመሬት መንቀጥቀጥን እንዲቋቋሙ ሆነው እንዲገነቡ የሚያስገድድ ህግ የወጣው በተለይ በአውሮፓውያኑ 1960ዎቹና 70ዎቹ ነው። ሳይንቲስቶች ርዕደ መሬትን ለመተንበይ የመሬት መናጥን ከማጥናት ባለፈ የእንስሳትን ባህሪ ሲከታተሉ ተስተውለዋል። እንስሳት የመሬት መንቀጥቀጥ ከመከሰቱ በፊት ይደነብራሉ፣ ይፈረጥጣሉ የሚለው ሐሳብ ዓመታትን ያስቆጠረ ቢሆንም ይህንን ዘዴ እንዴት ጥቅም ላይ መዋል ይቻላል የሚለው ከባድ ጥያቄ ነው። አሁን አሁን ከሰው ሰራሽ አስተውሎት እድገት ጋር በተያያዘ ርዕደ መሬትን መተንበይ ይቻላል የሚሉ ግምቶች አሉ። ለምሳሌ አንድ የእስራኤል የአጥኚዎች ቡድን machine learning በመጠቀም ርዕደ መሬት ከመከሰቱ ከ48 ሰዓታት በፊት መገመት ይቻላል የሚል ሐሳብ አንስቷል። በተመሳሳይ የቻይና ሳይንቲስቶችም ቴክኖሎጂን በመጠቀም በዘርፉ ቀድመው ለመገኘት ጥረት እያደረጉ ይገኛሉ። ስለ ርዕደ መሬት አንዳንድ አስደናቂ እውነታዎች። በየዓመቱ በሚሊዮን የሚቆጠሩ ርዕደ መሬቶች በዓለም ዙሪያ ይከሰታሉ። USGS እንደሚለው አብዛኞቹ መጠናቸው አናሳ ነው፣ አሊያም እጅግ በራቀ ቦታ ስለሚከሰቱ ሳይመዘገቡ ያልፋሉ። ርዕደ መሬት የቀን እርዝመትን ሊያዛባ ይችላል። ለምሳሌ በአውሮፓውያኑ 2011 ጃፓንን በመታት 8.9 ሬክተር ስኬል ርዕደ መሬት ምክንያት ምድራችን ከሌላው ጊዜ በ1.8 ማይክሮ ሰከንድ ፈጥና ነው የሾረችው። ይህ ደግሞ ቶሎ እንዲነጋ አድርጓል። ሳን ፍራንሲስኮ ወደ ሎስ አንጀለስ እየተጠጋች ነው። በርዕደ መሬት ምክንያት የአሜሪካዋ ሳን ፍራንሲስኮ ከተማ በየዓመቱ 2 ኢንች ወደ ሎስ አንጀለስ እየተጠጋች ትገኛለች።
ከርዕደ መሬት በፊት ውሃ ልዩ ጠረን ሊያመጣ ይችላል። ኩሬዎች፣ ሐይቆችና ሌሎች የማይፈሱ ውሃዎች ከርዕደ መሬት አስቀድመው ከባድ ሽታ ሊያመጡና ሞቅ ሊሉ ይችላሉ። ፓስፊክ ውቅያኖስ የርዕደ መሬት ማዕከል ነው። ፓስፊክ ውቅያኖስ ከዓለማችን ርዕደ መሬቶች 90% የሚሆኑት የሚነሱበት ስፍራ ነው። የቺሊዋ ከተማ በርዕደ መሬት ምክንያት 10 ጫማ ፈቀቅ ብላለች። በአውሮፓውያኑ 2010 ኮንሴፕሲዮን በተሰኘችው ከተማ በተከሰተ 8.8 ማግኒቲዩድ ርዕደ መሬት ምክንያት ከተማዋ 10 ጫማ ወደ ምዕራብ ፈቀቅ ብላለች። እንስሳት ከርዕደ መሬት በፊት የባህሪ ለውጥ ያሳያሉ። በተለይ በኢንዶኔዥያው ሱናሚ ወቅት በርካታ እንስሳትና አዕዋፋት ወደ ከፍታ ስፍራ ሸሽተዋል። ሳይንቲስቶች እንደሚያምኑት እንስሳት ከሰዎች በተሻለ የመሬት ንዝረትን ቀድመው ማወቅ አቅም አላቸው። ክቡራን አድማጮች፣ ስላዳመጣችሁን እናመሰግናለን። ቻናሉን subscribe፣ like፣ comment እና share በማድረግ የቤተሰባችን አባል ይሁኑ። ይህ አይን ሚዲያ ነው።